ላለፉት 42 ዓመታት በኮማ ውስጥ የቆየችው ህንዳዊት መሞቷ ተሰማ። በተፈጸመባት የአስገድዶ መድፈር ጥቃት የተነሳ ለኮማ መዳረጓ ተነግሯል። እንደ አውሮፓውያኑ አቆጣጠር በ1973 ላይ ነበር በህንድ ሙምባይ ሆስፒታል ትሰራ የነበረችው ህንዳዊቷ አኑራ ሻምባግ በአንድ የሆስፒታል ሰራተኛ የተደፈረችው። ይህ ጥቃት ክፉኛ የጎዳት ምስኪኗ ነርስ ራሷን ስታ ላለፉት 42 ዓመታት በኮማ ውስጥ መቆየቷ ነው የተነገረው። ወዳጆቿ በቅርብ ጊዜያት ነርሷ አልድን ካለ ስቃይዋ እንድትገላገል በሚል በሕይወት ለመቆየት የሚረዳት መሳሪያ ተነቅሎ እንድትሞት እንዲደረግ ግፊት ሲያደርጉ የቆዩ ሲሆን ድምፅ አሰባስበው ለከፍተኛው ፍርድ ቤት እስከ ማስገባት ደርሰዋል። ፍርድ ቤቱ ግን የነርሷ ቤተሰቦች ልንንከባከባት አንችልም ካሉ በኋላ ባለፉት 10 ዓመታት ስትንከባከባት የቆየች ሌላ ነርስ ያቀረበችውን ተቃውሞ ተመልክቶ የወዳጆቿን ጥያቄ ውድቅ ነበር ያደረገው። ነርሷ ያኔ በተደፈረችበት ገደቢስ ቀን በስራ ገበታዋ ላይ የምሽት ተረኛ እንደነበረችና ልብሷን ልትቀይር ስትል የሆስፒታሉ የጽዳት ሰራተኛ በሆነው ሶሆናላል ባርታ ዋልሚኪ በተባለ ሰው በአሰቃቂ ሁኔታ እንደተደፈረች የጠቀሰው ሜትሮ የወሬ ምንጭ ባለፈው ሳምንት በኒሞኒያ መጠቃቷንና በዚህ የተነሳም ከኮማ ሕይወቷ በሞት እንደተገላገለች ዘግቧል። የአስገድዶ መድፈር ወንጀል ዛሬም ቢሆን በህንድ ቁጥሩ እጅግ እያሸቀበ የሚገኝና ትልቅ የፖለቲካ ቀውስ አስነሺ ችግር እንደሆነ ነው የሚታወቀው።